ሳራ ወደ ተቀመጠችበት ስፍራ በመራመድ መሳሪያውን እንዳነጣጠረባት ተርሚኔተሩ ዳግም ይደርስባቸዋል። ተርሚኔተሩና ካይል መኪናቸውን እያሽከረከሩ መታኮስ ይጀምራሉ። ቆዳውና ስጋው በእሳት ከተቀጣጠለ በኋላ በሮቦት አካሉ ተነስቶ ሁለቱን ማሳደድ ይቀጥላል። ታሪኩ በ1984 ሎስ አንጀለስ ውስጥ ይጀምራል። ተርሚኔተር በመባል የሚታወቀው cyborg ነፍሰ ገዳይ ከ2024 በ time travel machine ወደ ኋላ ተጉዞ ይመጣል። ተርሚኔተሩ መንገድ ላይ የተመለከታቸውን ሰዎች ራቁቱን እንደሆነ በመቅረብ ልብሳቸውን እንዲሰጡት ይጠይቃቸዋል። በዚህ ሰው እንግዳ ሁኔታና ድፍረት የተገረሙት እነዚህ ሰዎች ለጸብ ሲዘጋጁ ተርሚኔተሩ ድንገት ጥቃት ይፈጽምባቸዋል። ሁለቱን ሲገላቸው ሶስተኛው በፍርሃት ልብሱን አውልቆ ይሰጠዋል። ቀጥሎ የጦር መሳሪያዎችን በመስረቅ ተልዕኮውን ይጀምራል። ወዲያውኑ ተርሚኔተሩን ተከትሎ ካይል ሪስ የተባለ ሰው ከተመሳሳይ ዘመን በ time travel ተጉዞ መጥቷል። ካይል ከአንድ የጎዳና ተዳዳሪ ላይ ልብስ ጠይቆ በመቀበል እሱም ተልዕኮውን ሲጀምር ፖሊሶች ይከታተሉት ይጀምራሉ። በተመሳሳይ ሰዓት በ2029 ማሽኖችና ሰዎች ውጊያ ሲያደርጉ እንመለከታለን። ተርሚኔተሩ የስልክ directory ላይ ስማቸው ሳራ ኮነር የሆኑ ሴቶችን አድራሻ በመፈለግ በየቤታቸው እያደነ መግደል ይጀምራል። በአጋጣሚ በቴሌቪዥን ዘገባ ላይ ባዳመጠችው የፖሊስ ሪፖርት መሰረት ተርሚኔተሩ በተልዕኮ እንዲገላት የተላከባት ትክክለኛዋ ሳራ ኮነር ሌላ እንደሆነች ትሰማለች። ሳራ ኮነር የተርሚኔተሩ ኢላማ እሷ እንደሆነች መጠርጠር ስትጀምር መሸሽ ትጀምራለች። ቀጥሎ ተርሚኔተሩ የስም ዝርዝር ላይ የቀረችውን የመጨረሻዋን ሳራ ኮነርን ለመግደል ወደ ቤቷ ያመራል። ቤቱ ሲደርስ ያገኘው የሳራ ደባልና ጓደኛን ሲሆን ሴቷንና የወንድ ጓደኛዋን ይገድላቸዋል። በአጋጣሚ ሳራ ኮነር ለጓደኛዋ የምትልከውን የድምፅ መልእክት ከመስመር ስልክ ማዳመጫው ላይ ሲሰማ ተርሚኔተሩ የገደለው ሳራ ኮነርን እንዳልሆነ ይረዳል። ሳራ በድምፅ መልእክቱ ላይ አድራሻዋን ስትናገር ይሰማል። በቀጥታ ሳራ ኮነር ወዳለችበት የምሽት ክለብ ሲያመራ ሳራ ኮነር በተመሳሳይ ሰዓት ለፖሊስ ደውላ ያለችበትን ሁኔታ ትናገራለች። ፖሊሶቹ ሳራ ያለችበት የህዝብ ቦታ ላይ እንድትቆይ በመምከር ወደዛው ማምራት ይጀምራሉ። ተርሚኔተሩ የምሽት ክለብ ውስጥ ገብቶ ሳራን መፈለግ ይጀምራል። ሳራ ወደ ተቀመጠችበት ስፍራ በመራመድ መሳሪያውን እንዳነጣጠረባት በተመሳሳይ ሰዓት ክለብ ውስጥ የነበረው ካይል ተርሚኔተሩ ላይ አከታትሎ ከባድ መሳሪያ መተኮስ ይጀምራል። ክለብ ውስጥ ነውጥ ይፈጠራል። ካይል ሳራን ይዟት ሲወጣ ተርሚኔተሩ ያለምንም ጉዳት ከወደቀበት ተነስቶ ሁለቱን መከታተል ይጀምራል። ካይል መኪና በመስረቅ ማምለጥ ሲጀምር ተርሚኔተሩ በፖሊስ መኪና ከኋላ ይከተላቸዋል። በመንገዳቸው ላይ ካይል ለሳራ ሁሉንም ነገር ማብራራት ይጀምራል። ወደፊት በሚመጣው ጊዜ ውስጥ የ artificial intelligence የደህንነት system ራሱን ማወቅ ደረጃ ላይ ይደርሳል። በዚህም ኃይሉ ከሰዎች በላይ በመሆን ከቁጥጥር መውጣት ይጀምራል። የኒውክሌር ጦርነት በማስከሰት የሰው ዘር እንዲመናመን ያደርጋሉ። ሳራ ወደፊት የምትወልደው ልጅ ወይንም ደግሞ ጆን የትግል ቡድኑን በመመስረት የቀሩትን የሰው ልጆች ከ artificial intelligence እና ከ cyborg ወታደሮች ለማዳን እንቅስቃሴ ጀምሮ ነበር። ይህ የትግል ቡድኑ አቅሙን አሳድጎ የ artificial system ኡን ወደ ማሸነፉ ሲቃረቡ ተርሚኔተሩን በ time travel ወደ 1984 ተጉዞ የትግል ቡድኑ ከመመስረቱ በፊት የጆንን መወለድ ለማስቆም ሳራን እንዲገድላት ይልኩታል። ተርሚኔተሩ የጆንን መወለድ ለማስቆም ከ2029 ወደ 1984 ወደ ኋላ ተመልሶ የጆን የወደፊት እናት የሆነችውን ሳራን ለመግደል እንደመጣና ካይል ተርሚኔተሩን ለማስቆም በጆን የተላከ ሰው እንደሆነ ይነግራታል። ሳራ ካይል የሚነግራትን አምና መቀበል ትቸገራለች። ተርሚኔተሩ የውስጥ አካሉ ከብረት የተሰራ ውስብስብ ማሽን ሲሆን የውጭ አካሉ በስጋና ቆዳ የተሸፈነ ልክ እንደ ሰዎች የሚደማ ግማሽ ሮቦት ግማሽ ሰው የሆነ cyborg ነው። Cyborg ኡ ምንም አይነት ፍራቻ፣ ሐዘኔታ፣ ተስፋ መቁረጥ የሚባሉ ስሜቶች የማይሰሙትና እንዲፈጽም የታዘዘውን ወይንም ፕሮግራም የተደረገውን ጉዳይ እስኪፈጽም ድረስ ምንም ነገር የማያስቆመው እንደሆነ ካይል ለሳራ እያስረዳት እያለ ተርሚኔተሩ ዳግም ይደርስባቸዋል።
ተርሚኔተሩና ካይል መኪናቸውን እያሽከረከሩ መታኮስ ይጀምራሉ። ካይል ተኩሶ ሲያቆስለው የተርሚኔተሩ መኪና ከግንብ ጋር ተላትሞ ይቆማል። ወዲያውኑ ፖሊሶች ደርሰው ካይልና ሳራን ሲይዟቸው ተርሚኔተሩ ይሰወራል። ተርሚኔተሩ ካይል ባደረሰበት ጉዳት አካሉና አንድ አይኑ ሲቆስል የተበላሸው አይኑን ነቅሎ ሲያስወግድና በቆዳው ስር ያለውን mechanical ሰውነቱን ሲጠግን እንመለከታለን። ፖሊስ ጣቢያ ውስጥ ካይልን ሲመረምሩት ተርሚኔተሩን ለማስቆም በ time travel ከወደፊቱ ከ2029 ወደዚህ ዘመን ተጉዞ እንደመጣ ሲነግራቸው የወንጀል ስነ ልቦና ተመራማሪው ካይልን እብድ አድርጎ ይቆጥረዋል። በተጨማሪ ተርሚኔተሩና ካይል ተጉዘውበት ከመጡ በኋላ የ time travel ማሽኑ የትግል ቡድኑ እንዳበላሹት ይናገራል። ይህን ያደረጉትም ተጨማሪ ሳይቦርጎች በ time travel እየተጓዙ በመምጣት አደጋ እንዳይፈጥሩ በማሰብ ነበር። ስለዚህ ከተርሚኔተሩና ከካይል ውጪ ሌላ ከዛ ዘመን ወደዚህ ዘመን ተጉዞ የሚመጣ አካል አይኖርም። ሳራ ካይል እብድ እንደሆነ ሲነግሯት የመርማሪዎቹን አስተያየት ለመቀበል ትገደዳለች። ለሳራ ጥበቃ ለማድረግ በጣቢያው ውስጥ እንድትቆይ ያደርጋሉ። ነገር ግን ከቆይታ በኋላ ተርሚኔተሩ ፖሊስ ጣቢያው ድረስ በመምጣት በኃይል ወደ ውስጥ ይገባል። ፖሊሶቹን በሙሉ እየገደለ ሳራን መፈለግ ይጀምራል። ካይል ከተቀመጠበት ክፍል በመምጣት ሳራ ወዳለችበት ክፍል ሄዶ ዳግም ያስመልጣታል። ቀጥሎ ካይል ስለ 2029 እና የትጥቅ ትግላቸው ሲነግራት ሕይወት ለሰዎች በዛ ዘመን እጅግ ከባድ እንደሆነ እንመለከታለን። በፍርስራሽ ህንፃዎች ውስጥ ተደብቀው የሚኖሩ ህፃናትና የተጎሳቆሉ ሰዎች በብዛት ይታያሉ። ካይል ወደዚህ ዘመን በ time travel ተጉዞ ከመምጣቱ በፊት አንድ ሳይቦርግ ታጋዮቹና በህይወት የቀሩ ሰዎች ወደ ተደበቁበት ስፍራ ገብቶ በከባድ መሳሪያ ተኩስ ሲከፍትባቸው እንመለከታለን። በዛ አጋጣሚ ካይል ከጆን የተቀበለውን የሳራ ኮነር ፎቶ በእሳቱ ሲቀጣጠልበት እንመለከታለን። ሆቴል ውስጥ አልጋ ይዘው ቀላል ቦምቦችን በማዘጋጀት ለቀጣይ እንቅስቃሴያቸው መዘጋጀት ይጀምራሉ። ካይል ጆን ፎቶግራፏን ከሰጠው ቀን ጀምሮ ከሳራ ፍቅር ይዞት እንደነበር ይነግራታል። ሳራም የፍቅር ስሜቱን በደስታ ትቀበለዋለች። ተርሚኔተሩ የሳራን እናት ከገደላት በኋላ የተርሚኔተሩን የማንኛውም ሰው ድምፅ የማስመሰል አቅም የማታውቀው ሳራ ተርሚኔተሩ እናቷ እንደሆነ በማሰብ በስልክ ንግግር ታደርጋለች። ያለችበትን አድራሻም በዛው ትናገራለች። ተርሚኔተሩ ያሉበትን ቦታ ደርሶበት እንደመጣ የተመለከቱት ካይል እና ሳራ ዳግም ማምለጥ ይጀምራሉ። ተርሚኔተሩ በሞተር ሳይክል መከተል ይጀምራል። ሳራ መኪናውን ስታሽከረክር ካይል ቀላሎቹን ቦምቦች ወደ ተርሚኔተሩ ይወረውራል። ተርሚኔተሩ ካይልን ተኩሶ ሲመታው ሳራ የተርሚኔተሩን ሞተር ሳይክል በመኪናዋ በመግጨት ትጥለዋለች። መኪናዋን በኃይል በምታዞርበት ጊዜ ይከሰከሳሉ። ተርሚኔተሩ ተሳቢ መኪና ገጭቶት እላዩ ላይ ይሄድበታል። የተሳቢ መኪናው ሹፌር የገጨውን ነገር ለማጣራት ከመኪናው ሲወርድ ተርሚኔተሩ ከወደቀበት ተነስቶ ሹፌሩን ይገለውና መኪናውን ማሽከርከር ይጀምራል። ከተከሰከሰው መኪና ውስጥ ካይልን ጎትታ በማውጣት ሳራና ካይል ለማምለጥ መሮጥ ይጀምራሉ። የቆሰለው ካይል ሳራን መሮጧን እንድትቀጥል ነግሯት ሲቆም ተርሚኔተሩ ሳራን ለመግጨት ወደ እሷ አቅጣጫ ማሽከርከሩን ይቀጥላል። ካይል የተሳቢ መኪናው የነዳጅ ቱቦ ውስጥ ቦምብ ይከታል። መኪናው ሲጋይ ተርሚኔተሩ በእሳት ተቀጣጥሎ ሲወድቅ ሳራ ትመለከታለች። ነገር ግን ተርሚኔተሩ ቆዳውና ስጋው በእሳት ከተቀጣጠለ በኋላ በሮቦት አካሉ ተነስቶ ሁለቱን ማሳደድ ይቀጥላል። ተርሚኔተሩ ሁለቱን ተከትሎ ወደ አንድ ፋብሪካ ውስጥ ይገባል። የተርሚኔተሩ ትኩረት እንዲከፋፈል ለማድረግ በማሰብ ካይል የፋብሪካውን ማሽኖች ያስነሳቸዋል። ተርሚኔተሩ በመጨረሻ ሁለቱ ያሉበት ቦታ በመድረስ ሲጠጋቸው ካይል የሮቦቱ ሆድ ውስጥ የመጨረሻውን ቦምብ ይጨምረዋል። በፍንዳታው ሮቦቱ አካሉ ተከፋፍሎ ሲወድቅ ካይልም ይሞታል። ሳራም በፍንዳታው ትቆስላለች። ሮቦቱ ግማሽ አካሉን በማንቀሳቀስ እየተሳበ ሳራን ለመግደል ሲሞክር ሳራ መደፍጠጫ ማሽን ውስጥ እንዲገባ በማድረግ ማሽኑን አስነስታ ሮቦቱን ደፍጥጣ ትገለዋለች። በታሪኩ መጨረሻ ላይ ከወራት በኋላ ሳራ ኮነር ወደ ሜክሲኮ ስትጓዝ እንመለከታለን። ወደፊት ለሚወለደውና በሆዷ ውስጥ ለያዘችው ልጇ ሲያድግ እንዲያዳምጠው በማሰብ በድምፅ መቅረጫ ድምጿን እየቀዳች ነበር። ለጆን ካይል አባቱ እንደሆነ ለመንገር እያመነታች ነበር። ቀጥሎ በአንድ የነዳጅ ማደያ ላይ አንድ ሕፃን ልጅ ድንገት ፎቶ አንስቶ ፎቶውን ይሸጥላታል። ይህ ፎቶግራፍ ጆን ለካይል የሰጠው ወይንም ደግሞ ወደፊት የሚሰጠው ፎቶግራፍ ነበር።